እግዚአብሔርን እያመሰገንን ቅድም እንዳልኳችሁ በዲስፕሊን የሚጓዝ ministry ነው። GFC Worldwide Ministry ብዙ መርሃ ግብሮች እንዳሉ ነግሬያችኋለሁ። ዋና ዋና ሰኞ ቀን ብሉይ ኪዳንን፣ እንደገና አርብ ቀን አዲስ ኪዳንን ብሉይን ከአዲስ ኪዳን በማመሳጠር እየተማማርን ያለ ነው። እግዚአብሔር አምላክ የተባረከው። ሌሎች ብዙ ፕሮግራሞች አሉ። ብዙዎቻችሁ እዚህ ያላችሁ ታውቋቸዋላችሁ። ነገ የሚደንቅ ፕሮግራም አለ። ሁል ጊዜ ቅዳሜ ቅዳሜ በኢትዮጵያ ከምሽቱ 3 ሰዓት የ anyways ሁሉ የ GFC ፕሮግራም በዲስፕሊን የምናደርጋቸው ፕሮግራሞች በሙሉ በኢትዮጵያ ከምሽቱ 3 ሰዓት ነው የምናደርገው እና እኛ ፕሮግራም ለማብዛት ብለን አይደለም። ፕሮግራም ብዙ ለመቀነስ ታግለናል። መጽሐፍ ቅዱስ ጥናት ለምሳሌ በሳምንት አንዴ ብቻ ለማድረግ ፈልገን ነበር። እንዴት ብሉይ ኪዳንን ብቻውን አዲስ ኪዳንን ብቻውን ማጥናት ነው የምንፈልገው ብለው እህት ወንድሞች አስገድደው ነው አብረውን የሚያጠኑ። እግዚአብሔር ይመስገን እና ስለዚህ እንደዛ እያደረግን ከዛ አንዳንዶች ያው በጥናታዊ መልክ የምናቀርበው ወደ ስብከት እየሄደባቸው ያው ብሉይ ኪዳን አዲስ ኪዳን ስናጠና ሁሉ ሰው ማቅረብ አለበትና አንዳንዶች ሳያቀርቡ አንዱ መድረኩን እየያዘ ተቸገረን እና ሐሙስ ቀንማ መኖር አለበት፣ በቃ ሰባኪ የሆኑ ሰዎች ስብከታቸው እንዲገለጥ በስብከት እንዲያገለግሉን ተብሎ ሐሙስ የስብከት ቀን ሆኗል። ቅዳሜ ደግሞ አንድ ሰው ወንድማችን አዲስ ምንም አንድ ሰው አይደለም፣ በጣም ረዳኒ ወይም ደግሞ እዚህ ያለ ነው። ይሄ ሁሉ ፕሮግራም እያደረግን የጸሎት እኮ ፕሮግራም የለንም። GFC Worldwide Ministry ጸሎት ወሳኝ ነው ለማንኛውም የእግዚአብሔር ስራ፣ ለመንፈሳዊ ስራ ብሎ በዲስፕሊን በሳምንት አንድ ቀን ጸሎት ያስፈልገናል በሚል ቅዳሜ ቅዳሜ የጸሎት ብቻ ቀን አድርገነዋል እና ነገ በኢትዮጵያ በዲስፕሊን ከምሽቱ 3 ሰዓት ለመጸለይ መምጣት የምትችሉ ሁሉ እንድትመጡ እናበረታታችኋለን። ሰዎች ነን እኛ፣ መንፈስ አይደለንም። የእግዚአብሔር መንፈስ የሚመራን ሰዎች ነን። ሰዎች እስከሆንን ድረስ በተለያየ እንቆቅልሾች እናልፋለን። ስለዚህ እንደዚህ የእግዚአብሔርን ቃል ሰኞ ቀን በዲስፕሊን ሰኞ የብሉይ ኪዳን እየተማርን አርብ እያልን ለምናልፍበት እንቆቅልሾች ደግሞ እኛው ነን የምንጸልየው እኛው እርስ በርስ እና የጸሎት ርዕስ ያላችሁ ከ personal ጋር የተያያዘ ነገ በደንብ እንጸልያለን። ይዛችሁ መምጣት ትችላላችሁ። ሌላው ይሄ ministry effectively ከ last week